ሰላም ጤና ይስጥልን ውድ የፈለገ ጥበባት ተከታታዮቻችን፣ ለዘመናት የተሰወሩ ቤተ መቅደሶችና ከተሞች፣ ጥንታዊ መስቀሎች ተገኙ። ጥንታውያኑ ኢትዮጵያውያን ከስጋዊ ሕይወታቸው አልፈው በመንፈሳዊ ሕይወታቸውና ማንነታቸው ከዓለም ሁሉ ቀድመውና ልቀው በኃያልነት ይኖሩ እንደነበር ድንበር ተሻጋሪ የእጅ አሻራዎቻቸው ይመሰክራሉ። በተለያዩ የጥንት መጻሕፍቶች በመንፈሳዊ እይታና ኃይል ከተጻፉት ከመጻሕፍት ምስጢረ አዶናይ ራፋኤል መጻሕፍት ላይ ምንጭ በማድረግ ኢትዮጵያ ላይ በአራቱም አቅጣጫዎች ስውር ፒራሚዶች እንዳሉ ነግረውናል። ታዲያ እኒህ የፒራሚድ ከተሞች ምንም እንኳን ስውር ይባሉ እንጂ ለጥቂቶች በግልጽ እንደሚታዩ ይነገራል። ይህ ማለት እንዴት ነው? ስውር የሚባለው ለብዙሃኑ ተሸፍኖ ወይንም ድብቅ ሆኖ ለጥቂቶቹ ግን ግልጥ የሆነ እንደማለት ነው። ታዲያ እኒህን ፒራሚዶች ግልጥ ሆነው ለመመልከትና ለማየት የተለየ ዓይን፣ ሶስተኛ ዓይን ወይም ደግሞ መንፈሳዊ ዓይን እንደሚያስፈልገን ይናገራሉ። በነገራችን ላይ እነዚህ የፒራሚድ ከተሞችና ጥንታዊ መቅደሶች የረቀቀ መንፈሳዊ ትስስር ከሰው ልጆች ጋር እንዳላቸው ይናገራል። ቀደምት ኢትዮጵያውያን በዚህ ረቂቅ መንፈሳዊ ትስስር ተጽዕኖ ምክንያት የበርካታ ጥበብ ባለቤቶችም እንደነበሩ ይታወቃል። በተለያዩ አጋጣሚዎች እንደምንሰማው የኢትዮጵያ የከፍታ ዘመን ጋር በተያያዘ የተሰወሩ ፒራሚዶችና የጥንት ከተሞች በሰሜኑ የኢትዮጵያ ክፍል በኢትዮ ሱዳን አዋሳኝ ድንበርና አፋር ኤርታሌ አካባቢ እንዳሉና የሀገራችን ትንሣኤዋ ሲታወጅና የከፍታ ዘመን ሲመጣ እንደሚገለጥ አንዳንድ የታሪክ ሊቃውንቶች ይናገራሉ። ሆኖም New Scientist የተሰኘ ድረገጽ ያስነበበው The Lost Town of ቤታ ሳማቲ በሚል ይህንን የሚያረጋግጥ ድንቅና እጹብ መረጃ ለዓለም አስተዋውቋል። በቅድመ ሮም የነበረችው ጥንታዊ ከተማ ኢትዮጵያ ውስጥ ተገኘች። የቅሪተ አካል ተመራማሪዎች ከ1400 ዓመታት በፊት የነበረች ከተማ ኢትዮጵያ ውስጥ በቁፋሮ ማግኘታቸውን ተናግረዋል። ከተማዋ በምስራቅ አፍሪካ ገናና የነበረውና እንደ ሮማ ግዛት አጼ ከመሳሰሉ ሀያላን ጋር የንግድ ግንኙነት የነበረው የጥንታዊ አክሱም ግዛት በፊት የነበረች መሆኗን ትጠቅሳለች። ተመራማሪዎች እንደሚሉት ይህ ስፍራ ከቀደምት ስልጣኔዎች አንዱ ነው። ነገር ግን ሰዎች ስለ ስፍራው የሚያውቁትም ነገር የለም። ይህ ስፍራ ቀደምት የአፍሪካ ታላላቅ የስልጣኔ ምንጭ የነበሩ ህብረተሰቦች መገኛ ነው ሲልም ተናግረዋል። የአክሱም ግዛት አጼ ከ80 ዓመተ ዓለም እስከ 825 ዓመተ ምህረት ምስራቅ አፍሪካን ጨምሮ ከፊል የአረቢያን ምድርን ያስተዳድር የነበረ አስተዳደር እንደሆነ ታሪክ ይናገራል። በወቅቱም ከሮማ፣ ፋርስና ቻይና ጋር የዓለማችን ሀያላን ግዛቶች ተርታ ይሰለፉም ነበረ። የአክሱም ስልጣኔ እንዴት እንዳደገ ማንም የሚያውቅ የለም። ነገር ግን ቅድመ አክሱም ስማቸው የማይታወቅ ህብረተሰብ እንደነበሩ ይታወቃል። ይህ የቅድመ አክሱም ስልጣኔ ከመቀመጫው ከሰሃራ በረሃ በታች ከሚገኙ የአፍሪካ ሀገራት መካከል የራሱ ጥንታዊ አጻጻፍና የኪነ ህንፃ ጥበብ በነበረው ሰሜናዊ የኢትዮጵያ ግዛት ውስጥ የሃ ተብሎ በሚጠራ ስፍራ ላይ እንደነበር ይገመታል። ይህን ተከትሎ የጥናት ቡድኑ መሪ ሃሮር እና ባልደረቦቻቸው በአካባቢው ላይ ጥናት ማድረጋቸውንም ገልጸዋል። ቡድኑ ከአካባቢው ማህበረሰብ ጋር በመነጋገር በአንድ መንደር አጠገብ በሚገኝ ጋራ ላይ ቁፋሮ የጀመረ ሲሆን በውጤቱም የህንፃ ፍራሽ ቅሪት የሆኑ የድንጋይ ካብም አግኝቷል። ይህ ኢትዮጵያን አስመልክቶ ታላቅ ነገር ነው ያሉት ሃሮር ግሪክና ሮም ውስጥ በርካታ ስፍራዎች ላይ ምርምሮችና ጥናቶች ተደርገዋል። ታላላቅ ጥንታዊ ከተሞች ጋር ተያይዞ አዳዲስ ግኝቶች ግን የሉም ብለዋል። አዲስ የተገኘችው ጥንታዊቷ ከተማ ቤተ ሰማይቲ ተብላ በትግርኛ ቋንቋ የምትጠራ ሲሆን ትርጓሜውም የሰሚዎች ቤት ማለት መሆኑን በዘገባው ላይ ተጠቅሷል። ተመራማሪዎቹ እንደሚናገሩት ከዚህ ቀደም ስለ አክሱምና አካባቢዋ በደንብ የተጠናከረ ምርምር ባለመደረጉ ምክንያት ማወቅ የሚገባንን ያክል እንዳልታወቀ፣ ይህ ነው የተባለ መረጃም እንዳልነበረ ይገልጻሉ። አሁን ጥናት የተደረገበት ስፍራ በ carbon radiation ሲለካ ከ771 ዓመተ ዓለም ከክርስቶስ ልደት በፊት።
እስከ 645 ዓመተ ምህረት ባሉት ዓመታት መካከል የነበረ መሆኑን ተረጋግጧል። ይህ ማለት ቤተ ሰማይቲ በማለት የተሰየመችው ከቅድመ አክሱም በፊት የነበረችና እስከ አክሱም ስልጣኔ መነሳ ድረስ ሰዎች ይኖሩባት የነበረች ነች ማለት ነው ብለዋል አጥኚዎቹም። ይህ ማለት ከ3000 ዓመታት በፊት የነበረች ድንቅ ከተማ ነች ማለት ነው። በሃሮር እና ፊሊጲስ እይታ እስከ አክሱም ስልጣኔ መነሳ ድረስ የቅድመ አክሱም ስፍራዎች እንደነበሩ ይህ ግኝት ማረጋገጫ መሆኑን፣ ሁለቱ ስልጣኔዎቹም የየራሳቸው የፖለቲካ አስተዳደር እንደነበራቸውና ይህም የቅሪተ አካል አጥኚዎች የነበራቸውን ግምት ያረጋገጠ መሆኑን በዘገባው ላይ ተጠቅሷል። ቤተ ሰማይቲ ውስጥ በርካታ ትንንሽ ህንፃዎች ተገኝተዋል። ትልቅ ባለ አራት ማዕዘን የካቴድራል ህንፃዎች የግኝቷም አካል ናቸው። ከዚህ ባለፈ የጥናት ቡድኑ የመስቀል ቅርጽ ያለበት ጌጠኛ ድንጋይም አግኝቻለሁ ብሏል። በተጨማሪም ከመዳብ የተሰራና የበሬ ራስ ምስል ያለው በወርቅ የተለበጠ ቀለበትም አግኝቷል። ከበሬው ምስል ውጭ ቀለበቱ የሮማን ቀለበት የሚመስል ነው ሲሉ ሃሮር መናገራቸውን ዘገባው አመልክቷል። በቅሪተ አካል ጥናት ቡድኑ ቤተ ሰማይቲ ውስጥ ሌሎች በርካታ ቁሳቁሶች መገኘታቸውም ታውቋል። እንደሚታወቀው በዕፀ መሰውር ወይም ደግሞ በ cloaking device እየተባለ በሚጠራው የተሰወሩ እንዲሁም በደለልና የአሸዋ ክምር የተጫናቸው የጥንት ከተሞችም ወደፊት ኢትዮጵያ ውስጥ እና ድንበር አካባቢ ይገለጣሉ የሚልም መላምታዊ ሀሳብ ይሰጣሉ አንዳንድ አባቶቻችንም። አንዳንዶቹ ጊዜ አለ ይሉናል። የተሰወሩት የሚገለጡበት ዘመንና ጊዜ አለ። የሰወሯቸው ፒራሚዶች፣ በወርቅ ያጌጡ የተዋቡ ከተሞች፣ ጥንታዊ ጥበባትና የብራና መጻሕፍቶች የያዙ ቤተ መቅደሶች የመገለጫ ጊዜያቸው ሲደርስ ይገለጣሉ ይላሉ። ይህ ፈለገ ጥበባት ነው። ያላችሁን ሀሳብና አስተያየት ጥቆማ ካለ በሀሳብ መስጫ ሳጥን አስቀምጡልን። በሌላ ፕሮግራም እስክንገናኝ ድረስ መልካም ቆይታ፣ ሰላም